አሰላሙ አለይኩም ወረህመቱላህ። እንደምን ከረማችሁ? ሰላም ናችሁ ወይ? ሰሞኑን ሀሊማ አብዱራህማን አርቲስት በሰይፉ ሾው ላይ ቀርባ ነበርና እዛ ላይ አንድ የተናገረቻቸው ንግግሮች ነበሩ። እዛ ያንን መሰረት አድርጎ የተወሰኑ ንግግሮቿን ማየት፣ ከዛ በኋላ ደግሞ የዳዕዋ መርሆችን በጥቅሉ ማንሳት ተገቢ ሆኖ ስለታየኝ ለዛ ነው ዛሬ የመጣሁት። እንግዲህ በንግግሮቿ ምን እንዳለች በጥቅሉ ለማየት እንሞክር አብረን፣ የኔንም ሀሳቦች እያነሳው ላይ ያይዝላችሁ፣ ከዛ በኋላ ጥቅል የዳዕዋ መርሆች ላይ የተወሰኑ ነገሮችን እንባባላለን። እንግዲህ ካነሳቻቸው ነገሮች አንዱ አላህ ሁለተኛ እድል ሰጥቶሻል ይሉኛል ሰዎች እና ያው ታማ ነበር በተደጋጋሚ፣ እንግዲህ አንድ ሁለት ጊዜ በተደጋጋሚ ታማ የነበረች መሆኑ ይታወቃል። እና ከዛ ደግሞ የተወሰነ ተሽሏታል። ከዛ ውጭ አልተሻላትም እየተባለ የተለያዩ ወሬዎችም ምኖችም እንደነበሩና እነዛ ነገሮች እንደሚረብሿት፣ ከዛ ውጭ ግን ብዙ ሰዎች ታመሽ መዳንሽ አላህ የሰጠሽ ሁለተኛ እድል ነውና ከዘፈን ህይወት መውጣት አለብሽ፣ ከኃጢአት ህይወት መውጣት አለብሽ ይሉኛል አይነት ነገር ተናግራለች። ከዛ ውጭ ደግሞ የታመምሽው ስለ ዘፈንሽ ነው፣ ወንጀልሽ ነው እንደዚህ የሚያደርግሽ ብለውኛል እና ይሄ ነገር ትክክል ነው ብዬ አላምንም የሚል ነገር ተናግራለች። ሌሎችም የተናገረቻቸው ነገሮች አሉ፣ አብረን እናያቸዋለን። በመሰረቱ የታመምሽው ስለ ዘፈንሽ ነው የሚለው ንግግር ስህተት ነው። በዚህ መልኩ ሰዎችን approach ማድረግ ተገቢ ነው ብዬ አላስብም። ከዛ ውጭ በጥቅሉ የሚደርስብን በላ ወይም ችግሮች በጥቅሉ በሰራነው ኃጢአት እንደሆኑ የሚገልጽ የቁርአን አያ አለ። ያ ግን ጥቅል መልእክት ነው እንጂ ከዛ ባለፈ ግን ግልጽ በሆነ መንገድ ልክ በግለሰብ ደረጃ አውርዶ እገሌ የታመመው እንዲህ ስለሆነ ነው፣ እንዲህ ስላጠፋ ነው ብሎ መናገር በምንም መልኩ ኢስላማዊ መሰረት የሌለው ነው እና እንዲህ ያሏት ሰዎች ካሉ ተሳስተዋል። ፈተና፣ ህመም መሰል ነገሮች ተፈጥሯዊ ነገሮች ናቸው። Of course ከኃጢአት ጋር ሊያያዙ ይችላሉ። ነገር ግን ይህንን በግለሰብ ደረጃ አውርዶ እገሌ የታመመው በዚህ ኃጢአቱ ምክንያት ነው እያሉ ሂሳብ መስራት በምንም መልኩ ተገቢ ያልሆነና ይህንን የተናገሩትም ሰዎች ትልቅ ነውር የፈጸሙ የሚያስብላቸው ነው። ነቢያት ይታመማሉ። ትላልቅ የአላህ ባሪያዎች ይታመማሉ። ዑለሞች ይታመማሉ። እና ህመምን ቀጥታ የአንድን ሰው ወንጀለኝነት ጋር ማያያዝ ተገቢ አይደለም። በጥቅሉ ያለው አረዳድ ያው የሰራነው فما أصابكم من مصيبة فبما كسبت أيديكم፣ የሚደርስባችሁ ነገር ያው እጃችሁ ካጠራቀመው፣ እጃችሁ ከሰራው ወንጀል ነው። ይሄ ጥቅል እውነታ ነው። ከዛ ውጭ ግን በየግለሰቡ አንተ እንዲህ ስለሰራህ እንዲህ አደረክ፣ እንዲህ አይነት ኃጢአት ላይ ስላለህ እንዲህ ሆነብህ ብሎ ፍርድ የመስጠት መብት ያለው ሰው የለም እና እንዲህ የሚሏት ሰዎች ምን ነክቷቸው እንደሆነ አይገባኝም። ከዛ ውጭ ያነሳቸው ነገር በጥቅል የተነገረን አሁን የመጨረሻ እድልሽ ነው ይሉኛል። በቃ አላህ የሰጠሽ የመጨረሻ እድል ነው፣ መመለስ አለብሽ ይሉኛል ትላለች። Of course መመለስ አለብሽ ብሎ መናገር መጥፎ ሊሆን ይችላል። ግን ምን ማለት ነው? በሰው ህይወት ገብቶ አላህ የሰጠሽ የመጨረሻ እድል ነው አይደለም። አላህ እነዚህን ሰዎች አማክሮ ነው እንዴ ለሰዎች እድል የሚሰጠው? ምን ማለት ነው? የአላህን የመጨረሻ እድል የሚያውቅ ሰው አለ ወይ? ልክ እኮ የሆነ የገይብ እውቀት ተሰጥቷቸው አስልተው ምን ብለው አሁን ይሄ የመጨረሻ እድልሽ ነው፣ ይሄ ሁለተኛ እድልሽ ነው። እንዴት አይነት አነጋገር ነው? እኔ ምናልባት አላቅም፣ እሷ በስህተት ተረድታው ከሆነ አላቅም። በትክክል ግን እንደዚህ እያሏት ያሉ ሰዎች ካሉ በጣም ያሳዝናል። በጣም አሳፋሪ ንግግር ነው። ከአላህ ጋር ልክ የተማከሩ ይመስል እንዲህ አይነት አወራር ውስጥ መግባት ለፍጡር ተገቢ አይደለም። ከዛ ውጭ ደግሞ ምን አይነትስ ዳዕዋ ነው? በዚህ መልኩ ዳዕዋ ይደረጋል ወይ? ሌላው አነሱልኝ ያለችው እስከመሞት ድረስ የራሷን ሀሳብ ስትናገር እኔ እስከመሞት ዘፋኝ የመሆን ሀሳብ የለኝም ብላለች። የተውባ ንያ ኸይር ነው። ከዚህ ህይወት መውጣት እንደምትፈልግ፣ በሆነ መልኩ መውጣት እንደምትፈልግ አንስታለች። ከዛ ውጭ ስህተት መሆኑን አልሸሸገችም። ይሄ ትልቅ ነገር ነው። ብዙ ሰዎች እኮ ከነጭራሹ የሚሰሩትንም ስህተት ነገር ትክክል ነው ወደ ማለት የሚሄዱ አሉ እና ቢያንስ የስህተት ህይወት ውስጥ፣ ጥሩ ያልሆነ ህይወት ውስጥ ነኝ የሚለውን ነገር አለመደበቋ ጥሩ credit የሚያሰጣት ነው። ብዙዎችም ያልታደሉት ነገር ነው። ይህ በዓለም አቀፍ ደረጃም ያለ ችግር ነው። በነገራችን ላይ አሁን በተለይ በዘመናችን ሰዎች በቃ በሆነ መልኩ የሚሰሩትን ኃጢአት ትክክል ለማድረግም ይደክማሉ።
በጣም አሳፋሪ በሆነ መልኩ justify ለማድረግ የሚሞከርበት ወቅት ላይ ደርሰናል። ብያኔውን እስከ መቀናቀን ድረስ ይደርሳሉ አንዳንድ ሰዎች። No፣ መጀመሪያውኑም ይሄ ነገር ትክክል አይደለም መባሉ አይቻልም፣ ትክክል አይደለም፣ ራሱ ልክ ነው ተግባሩ ብሎ የሚከራከር እኮ አለ። ምዕራቡ ዓለም አሁን እንደዛ አይነት አመፀኝነት ላይ የተመሰረተ መሆኑን ማየት ይቻላል አይደል? ይሄ አሁን እነሱ የፈጠሩት individualism ማመፅ ነው እኮ፣ ግብረ ሰዶማዊነትን እንኳን ትክክል ነው እስከ ማለት ይደርሳሉ። ትክክል ነው በህይወት ዘይቤያቸው ብቻ አይደለም፣ ከነጭራሹ ሃይማኖቶችም ሊቀበሉት ይገባል እኮ እስከ ማለት ይደርሳሉ አይደል? ሃይማኖት ተቋማት ውስጥ ገብተው ተቀበሉን እስከ ማለት ድረስ ይደርሳሉ። እዚህ ደረጃ በወንጀል የመመጻደቅና ከነጭራሹ ወንጀልነቱን ለመፋቅ የመሞከር አባዜ ዓለማችንን የወረሰበት ጊዜ ላይ ነን። በእንዲህ አይነት ወቅት ቢያንስ ስህተት መሆኗን አምና ከዚህ ህይወት ለመውጣት እፈልጋለሁ ማለቷ እኔ ደስ የሚል ነገር ነው ብዬ ነው የማስበው። ከዛ ግን አላህ ነው የሚያስጀምረው፣ በቃ እሱ በቃ እስከሚለኝ ድረስ ነው የሚል የተናገረችው አለ። ይሄ ስህተት ነው። አላህ በቃ እስከሚል ስትል ያው የአላህን ፈቃድ ማለት ከሆነ ልክ መሆን ይችላል። ነገር ግን አላህማ በቃ ብሏል እኮ። ወንጀል፣ መጥፎ አይነት ህይወት፣ ሰዎችን ወደ ጥሩ ወዳልሆነ ህይወት የሚያነሳሳ ነገር ውስጥ መግባት መጀመሪያውኑም አይፈቀድም። እዛ ውስጥ መግባትም የአላህን ትዕዛዝ የሚቃረን ስለሆነ የእኛ ምርጫ እዚህ ውስጥ ቦታ ይኖረዋል። አላህ ስላስጀመረኝ ነው ብሎ ወደዛ መውሰድ fair ያልሆነ ገለጻ ነው። የእኛ ምርጫ አለበት። የአላህ ፍቃድ ከላይ ሆኖ of course አላህ ያልፈቀደው ነገር አይፈጸምም። ነገር ግን እኛም ያንን ነገር ለመፈጸም የሚኖረን ፍላጎትና ምርጫ ከግምት ውስጥ ይገባል። ስለዚህ እኛ የሚጠበቅብን ምርጫችንን ማስተካከል ነው። ከዛ በኋላ አላህ የሚፈቅደው ነገር ይሆናል አይሆንም የሚለው እንመጣለን። እንዳገላለጽ ስህተት አድርጌ አየዋለሁኝ። ከዛ ውጭ ዱዓ አድርጉልኝ ብላለች። ጥሩ ነው። የራስ እርምጃ ደግሞ ወሳኝ ነው። ሌላ መተዳደሪያ የለኝም የሚል የሚያነሳችው ነገር አለ። አንዳንዶቹን ጥያቄዎች ሰይፉ ነው የሚጠይቃት። ነገር ግን ይሄ ምንድን ነው የ show ዎች አደራረግ ላይ ምንድን ነው ሰዎች ከመቅረባቸው በፊት ሊያነሷቸው የሚፈልጓቸውን ነገሮች፣ የማይፈልጓቸውን ነገሮች ቀድመው የመነጋገር ልማድ አለ። ስለዚህ እሱ የሚያነሳቸው ጥያቄዎች የእሷ concern ወይም እሷ ልታወራ የፈለገችባቸው ነጥቦች ሊሆኑ እንደሚችሉ መገመት ጥሩ ነው ብዬ አስባለሁ። ስለዚህ ሌላ መተዳደሪያ የለኝም ማለቷ justification አይሆንም፣ ተግባሩን ትክክል አያደርገውም። ግን እንደ ምልክት ተደርጎ ሊወሰድ ይችላል። በዚህ በኩል ሊደረግ የሚችል ነገር አለ ወይ ብሎ ማሰብ ምናልባትም የዳዋው አካል ሊሆን ይችላል ብዬ አስባለሁ። ታዋቂ ሰዎች አንዳንድ መረዳት ያለባቸው ነጥቦች ግን አሉ ብዬ አስባለሁ። እኒህ ለምሳሌ አሁን እሷ ልክ ሀሊማ እንዳለችው በጣም ይጫኑኛል፣ አላህ የመጨረሻ እድል ነው የሰጠሽ ይሉኛል ያለቻቸውም ሰዎች ቢሆን ስህተት መሆኑ እንዳለ ሆኖ የንግግሮቹ አይነት፣ ነገር ግን ከመልካም ምኞት የሚመጡ መሆናቸው መረዳት አለባቸው። እኒህ ሰዎች ስህተት እንኳ ቢሆን ለወንድም ለእህት ኸይር ከመመኘት፣ ሂዳያ ከመመኘት የሚመጣ መሆኑን መርሳት የለባቸውም። ስለዚህ እነዚህ ሰዎች እኒህን አርቲስቶች ወይም እንዲህ አይነት ስራ ላይ የተሰማሩ ሰዎችን ለማጥቃት ከመፈለግ ሳይሆን ለእነሱ መልካምን ነገር ከመፈለግ ሊሆን ይችላል እና ስህተቱን እንደ ስህተት ማየቱ እንዳለ ሆኖ ነገር ግን መጥፎ ስሜት ያለው የወለደው ወይም ክፋት የወለደው፣ እኩይነት የወለደው እንዳልሆነ ሊረዱ ይገባል። ኢስላም ማህበራዊ ስርዓቱን ለ enforcement የመጠቀም ባህሪ እንዳለው ደግሞ ሊረዱ ይገባል። ይሄ እስልምናን ምናልባት ከሌሎች በጣም ለየት የሚያደርገው ባህሪ ነው። Active የሆነ፣ በጣም ንቁ የሆነ የ نهي عن المنكر ስርዓት አለው። ሰዎች ስህተት ውስጥ ሲገቡ ከዛ ስህተት የማስቆም፣ መልካም ነገር እንዲሰራ ደግሞ የማነሳሳት እንትን አለው፣ ራሱ ስርዓት አለው ማለት ነው እና የዳዕዋ ስርዓት አለው። የአደባባይ ውግዘቶች የዚህ አካል ናቸው። ማህበራዊ ማዕቀቦች የዚህ አካል ናቸው። ሌሎችም በርካታ መንገዶች ይኖራሉ። ስለዚህ በጥቅሉ ሰዎች ሲያጠፉ ማህበረሰቡ እነዛን ነገሮች ለማስተካከል የሚወስዳቸው ነገሮች የኢስላም አካል ናቸው። ስለዚህ አርቲስቶች ወይም ሌሎች ሰዎች እንዲህ አይነት ህይወት ውስጥ ያሉ ሰዎች ቅር ይላቸዋል ተብሎ እኒህ የኢስላም ባህሪዎች ሊነኩ አይችሉም። የምዕራቡን individualism እስልምና አይቀበልም። ሰዎች በቃ በግላቸው የፈለጉትን ያድርጉ አይመለከተንም የሚል አቋም የለውም። የእስልምና ባህሪ ከሌሎች የሚለይበት ይሄ ባህሪው ነው። ብዙ ሃይማኖቶች ይህንን ባህሪያቸውን በጊዜ ሂደት እንዳጡት ማየት እንችላለን። በተለይ ደግሞ በምዕራቡ ዓለምና የምዕራቡ ባህል በሰፈነባቸው አካባቢዎች ብዙ ሃይማኖቶች ይህንን የቀናተኝነት ባህሪያቸውን እያጡ የመጡ መሆኑን ከቅርብ ጊዜ ወዲህ ማየት ይቻላል። ብዙ ማህበራዊ ህይወትን የማዳን ተልእኮ ከዚህ አንጻር የእስልምና ተልእኮ ከማንም በላይ የሚጎላ ይመስለኛል።
ምክንያቱም ብዙ ሃይማኖቶች በዚህ እየተሸነፉ መጥተዋል። Almost በቃ እጅ እስከ መስጠት፣ ስህተት የሆኑ ነገሮችን እስከ ማጽደቅ ድረስ የተሄደባቸው ሂደቶች አሉ። እስልምና በዚህ በኩል በጣም ጥሩ track record አለው። ይሄ የእስልምና ልዩ ባህሪ ነው። ይሄ ባህሪው ሰዎችን ሊረብሽ ቢችልም፣ አርቲስቶች ወይም ምኖች ሊረበሹ ቢችሉም፣ ይሄ ባህሪ ግን የእስልምና ባህሪ መሆኑን መረዳት ተገቢ ነው። ከዛ ውጭ ቋሚ ባህሪም ነው፣ ሊቀየር የሚችልም ነገር አይመስለኝም። የዳዕዋ ስርዓት አለው፣ የ social enforcement ስርዓት አለው። ይሄ ነገር የእስልምና ባህሪ ነው ልንችል እንችላለን። የሚገርመው ነገር እስልምና ልታስቆመው እንኳን ካልቻልክ፣ አንድን ነገር actively ተሳታፊ ሆነህ ማንሳት እንኳ ካልቻልክ በቀልብህ ጥላ እስከ ማለት ይደርሳል። በቀልብህ ጥላ፣ ቢያንስ እንኳን በቀልብህ ተቃውመው፣ በልብህ በልቦናህ ያንን ነገር መጥላት መጸየፍ አለብህ ብሎ ያስተምራል። ይሄ ቀላል ሊመስል ይችላል። ሀቂቃ social significance ኡ፣ በማህበረሰቡ ህይወት ውስጥ ያለው ቦታ ግን እጅግ በጣም ከፍተኛ ነው። የሚገርም ባህሪ ነው ብዬ አስባለሁ። ከዛ ውጭ እንዲህ አይነት ሰዎችን በማረም ሂደት ያሉ የአካሄድ ስህተቶች ግን በጣም ሊታረሙ ይገባል። ልክ አሁን እሷ ሰዎች እንዲህ ይሉኛል እያለች ያቀረበቻቸው ነገሮች ብዙዎቹ በጣም ሀቂቃ ስህተት ናቸው። እንደዛ የሚናገሩ ሰዎች ትልቅ ስህተት ላይ ናቸው። ስለዚህ ከጉጉት ከእውቀት እጥረት የመነጩ ስህተቶች እንደመሆናቸው ይህንን ማረም ግን የብዙ የዳዕዋው ራሱ የዳዒዎች ኃላፊነት ይመስለኛል። ለታዋቂዎች የሚደረግ ዳዕዋ በብዛት ዓላማው ምን ይሁን የሚለው ላይ በጥቅሉ ለማንሳት አሳምኖ መምጣትን ያለመ መሆን አለበት። ሁጃ ማቆም ወይም መፈናፈኛ ማሳጣት አይነት እንትን መንፈስ መያዝ የለበትም። ለሂዳያ ሰበብ መሆን ነው ዓላማው። ለሰዎች መመራት ሰበብ መሆን ነው። እኛ ማረጋገጫ የለንም። ሰዎች በምናደርገው ዳዕዋ ይስተካከላሉ አይስተካከሉም የሚለውን አናውቅም። ነገር ግን የቻልነውን ያክል አሳምረን ለመጥራት መሞከር ነው ያለብን። እስቲ ከዳዕዋ ጋር በተያያዘ ከአሁን ቀደም በሌሎች ቪዲዮዎች ያቀረብኩት ነገር ግን ብዙም ትኩረት ሳያገኝ ይቀራል። ምናልባት ዛሬም ደግሜ ባነሳቸው እነዛ ነጥቦች ጥሩ ይሆናል ብዬ ስላሰብኩኝ ከአሁን ቀደም ከተለያዩ ወንድሞች ጋር ቁጭ ብለን discuss ያደረግንባቸውን የዳዕዋ መርህ ብለን ያሰብናቸውን ነገሮች ላቅርብላችሁ። በነቢዩ ሰለላሁ ዐለይሂ ወሰለም የፈትዋና የዳዕዋ መርህ ሊካሄዱ ይገባል የሚል ሀሳብ አለ። እንዲህ አይነት ነገሮች ለታዋቂዎች፣ እንዲህ አይነት እስልምና የማይቀበላቸው ህይወት ውስጥ አሉ ብለን የምናስባቸውን ሰዎች ስንጠራ በነቢዩ ሰለላሁ ዐለይሂ ወሰለም የፈትዋና የዳዕዋ መርህ ሊሆን ይገባል ተብሎ ይታሰባል። ነቢዩ ሰለላሁ ዐለይሂ ወሰለም بشروا ولا تنفروا፣ يسروا ولا تعسروا የሚል ነገር አስቀምጠዋል። بشروا ولا تنفروا ማለት ሰዎችን አብሳሪ ሁኑ፣ አትበታትኑ፣ ሰዎችን መበታተን አይደለም የሚል ነው። ይሄ በጥቅል ዳዕዋ ሲደረግ የሚኖር መርህ ነው። يسروا ولا تعسروا ደግሞ ከፈትዋ ጋር በተያያዘ በተቻለ መጠን አግራሩላቸው፣ አታጠባብቁባቸው በማለት ቢያንስ መዝሀቦች እስከሚፈቅዱት ድረስ ያለውን ነገር ከመዝሀብ ከእውቅ ዑለሞች ከምኖች ከዛ ከመርሁ ሳያፈነግጥ፣ ከእስልምና የፊቅህ ዘርፎች ሳያፈነግጥ በተቻለ መጠን ለሰዎች ቀለል ማድረጉ የእስልምና መርህ እንደሆነ ይታሰባል። ቆርጦ መጣል ሊሆን አይገባም። የዳዕዋው ዓላማው ቁርጥ አድርገን እነዚህን ሰዎች ተስፋ አስቆርጠን ማባረር ሊሆን አይገባም። በተለይ ደግሞ ታዋቂ ሲሆኑ፣ ብዙ ተከታይ ሲኖራቸው፣ የገንዘብ ትስስር ሲኖር፣ ከዛ ሙያ ጋር በተያያዘ የገንዘብ ትስስር ሲኖራቸው ጥንቃቄ ማድረግና ያላሰብነውን ውጤት እንዳያመጣ መጠንቀቅ ያስፈልጋል ተብሎ ይታሰባል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ሰዎች እንዲቀበሏቸው ይጓጉ እንደነበር ቁርአኑም ቢሆን ነግረናል። فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። ይህንን ቁርአን ይህንን ይዘህ የመጣኸውን መልእክት አይቀበሉም በሚል ፍርሃት በጣም በቃ ነፍስህን ልታጠፋ እስክትደርስ ድረስ በጣም ትጨነቃለህ ይላቸዋል ቁርአኑ። በጣም ከጭንቀት ብዛት እንደው ራስህን እስክትጎዳ ትደርሳለህ እስከ ማለት ድረስ ገልጿቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይጓጉ ነበር ሰዎች እንትን እንዲል። እንግዲህ አበሰ ወተወላ ላይ የተፈጠረውን ታውቃላችሁ። ምናልባት እሱ ለሌላ ጊዜ እንትን ሊሆነን ይችላል። ግን ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይጓጉ ነበር ሰዎችን ለማምጣት። فقولا له قولا لينا لعله يتذكر أو يخشى። ሙሳና ሃሩን ዓለይሂም ሰላም ወደ ፊርዓውን ሲላኩ፣ ወደ ፈርዖን ዳዕዋ እንዲያደርጉ ጥሪ እንዲያደርጉ ሲታዘዙ፣ እንዲህ ፈርዖን ጠማማ ሰው ነው፣ እኔ የራሴ አምላክ ነኝ እስከ ማለት የደረሰ ነው። ከዛ ውጭ ደግሞ በዛው በጥመቱ ቀጥሎ እንደሚሞት ይታወቃል። ነገር ግን ያም ቢሆን አላህ فقولا له قولا لينا፣ ለሱ በጣም ልዝብ ንግግር ተናገሩት፣ لعله يتذكر أو يخشى፣ ምናልባት ይመለስ ወይም አላህን ይፈራ ይጠነቀቅ ይሆናልና በሚል በፊርዓውን ደረጃ ላለ ሰው እንኳን ልዝብ ቃል መናገር አስፈላጊ እንደሆነ ያነሳበት አለ። ادع إلى ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن ይላል ቁርአኑ አይደል? ሱረቱ ነህል ላይ ይመስለኛል። ወደ ጌታህ መንገድ በጥበብና በለዘብታ ቃል ጥራ፣ وجادلهم بالتي هي أحسن፣ መልካም በሆነው መንገድ ተሟገታቸው ሲል እንትን ይላል። ሒክማ ብሎ የተቀመጠው ወይም ጥበብ የተባለው በተለያየ ሁኔታ የተለያየ አተረጓጎም ሊኖረው እንደሚችል ይታሰባል። ነቢዩ ሰለላሁ ዐለይሂ ወሰለም customized የዳዕዋ መንገድ ይጠቀሙ ነበር። Customized ማለት ለሰዎች ሁኔታ፣ ለሰዎች አመለካከት፣ ለሰዎች ላሉበት ተጨባጭ የሚገጥም፣ ከነሱ ጋር የተያያዘ ወይም ለነሱ ተብሎ የተበጀ የ customized ሁኔታዎችን ይጠቀሙ ነበር። ለምሳሌ ለንጉሳን ይልኳቸው የነበሯቸው ደብዳቤዎች አንድ አይነት አይደሉም። ለነጃሺ የተላከው፣ ለሙቀውቂስ የተላከው፣ ለቀይሰሩ ሩም የተላከው፣ ለሌሎችም ይላኩ የነበሩት ደብዳቤዎች የተለያየ መልእክት የያዙ ነበሩ። ለፋርሱም ለምኑም የተላኩት ማለት ነው። ከዛ ውጭ ሌላው ቀርቶ ሰሃቦቻቸው እንኳን ስለ ኸይር ስራ ሲጠይቋቸው ለአንዳንዱ ሰላትን በወቅቱ መስገድ ይሉታል፣ ለአንዳንዱ ወላጅን መንከባከብ ይሉታል፣ ለአንዳንዱ ትግል ጂሃድ መውጣት ይሉታል። ስለዚህ በተለያየ አይነት ሂደት ነበር ሲያስተናግዱ የነበረው። ሰዎችን ለእነሱ የሚመጥን ተጨባጫቸውን የሚገጥም ዳዕዋ ማድረግ የነቢዩ ሰለላሁ ዐለይሂ ወሰለም style መሆኑ ይታወቃል። ይህንን መጠቀም አንድ ልናስታውሰው የሚገባ ነገር እንደሆነ ይነሳል። የአቡ ሱፊያን ጥሩ ምሳሌ የሚሆን ይመስለኛል። አቡ ሱፊያን የመካ መሪ የነበረ ሰው ነው። የቁረይሽ ሙሽሪክ ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ጦራቸውን ይዘው ወደ መካ ሲመጡ ከተማዋንም በቁጥጥራቸው ስር ከማዋላቸው በፊት አጎታቸው አባስ ይዘውት ይመጣሉ። የተለያየ ድርድር ያደርጋሉ እና አጎታቸው አባስ ምን ይሏቸዋል? ያው አቡ ሱፊያን ትንሽ መታየት ይወዳል፣ እዩኝ ባይነት አይነት አመለካከት አለውና የተወሰነ ማግራሪያ ብንሰጠው፣ concession ብንሰጠው ብለው እንትን ይሏቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ያሳምኗቸዋል። በዛ መሰረት አቡ ሱፊያን ቤት የገባ ሰው አይነካም የሚል መርህ ይቀመጥለት ተብሎ በዛ መልኩ ሄዶ ለመካ ሰዎችን من دخل بيت أبو سفيان فهو آمن፣ የኔ ቤት የገባ ሰው አይነካም ተብሏል፣ እንትን አምነስቲ ተሰጥቶታል ይላል። ومن أغلق عليه بابه فهو آمن፣ ቤቱ ገብቶ በሩን የዘጋም ሰው እንደዚሁ አይነካም ተብሏል ይላል። ያው ሰዎች ሁሉ እሱ ቤት መጥተው ሊገቡ አይችሉም፣ ግልጽ ነው። በራሳቸውን ቤት ቢገቡ እንትን ያገኛሉ፣ አምነስቲ ያገኛሉ። ነገር ግን ለሱ ትኩረትም ለመስጠት በተወሰነ መልኩ important እንደሆነ እንዲሰማው ለማድረግ ተብሎ እንደዛ አይነት ነገሮች ተደርጎለታል። የአቡ ሱፊያን ቤት ለሁሉም እንደማይበቃ ግልጽ ሆኖም ሳለ ማለት ነው superficial የሆነ ወይም ከላይ የሆነ እንዲሁ የመታያ ነገር ነው የተሰጠው። ሕግ አልተጣሰለትም ለሱ ተብሎ ማለት ነው። ስለዚህ ሕግ የመጣስ ጉዳይ አይደለም። ለሰዎች ተብሎ እስልምና አይቀየርም። ለሰዎች ስሜት ተብሎ ከመንገድ አይወጣም። ነገር ግን እዛው ላይ በተወሰነ መልኩ ስሜታቸውን ላለመስበር ጥረት እንደሚደረግ፣ ቆርጦ ላለመጣል ጥረት እንደሚደረግ ከዚህ ከአቡ ሱፊያን ገጠመኝ እንደምንማር ይታሰባል። ከዛ ውጭ ለታዋቂ ሙስሊሞች አማራጭ መንገዶችን ማሰስም ጥሩ ነው ብዬ አስባለሁ። በግላጭ ማውገዙ ያለው ሚና እንዳለ ሆኖ of course የትኛውም በግላጭ የሚሰራ መጥፎ የማህበረሰቡን ስነ ምግባር የሚያበላሹ አይነት ነገሮች ሲኖሩ በግላጭ ማውገዙ ያለው ሚና እንዳለ ሆኖ ግን ከየሁኔታቸው አንጻር ደግሞ customize ማድረግ ቢቻል ለእነሱ ልዩ መንገዶችን ለማበጀት ጥረት ሊደረግ ይችላል። ያ ማለት ለምሳሌ በተጽዕኖ ክልላቸው ለማስመከር መጣር ሊሆን ይችላል፣ እንደ አማራጭ ሊታይ ይችላል። በቅርብ ባሉ ዑለሞቻቸው፣ በቤተሰቦቻቸው፣ በምናቸው በኩል ማስመከር ሊሆን ይችላል። ከእውቅና ስለሚመጡ shock ውስጥ እንዳይገቡ መጠንቀቅ፣ ድንጋጤ ውስጥ እንዳይገቡ፣ ስብዕናቸውን ማንቋሸሽ እንዳይኖር በዚህ ሂደት እና ሚዛንን መጠበቅ ተገቢ ነው ተብሎ ይታሰባል። አንደኛ ሚዛን መጠበቅ ሲባል ለእነዚህ ሰዎች መጠንቀቅ ሲባል confirmation እንዳይመስል ወይም የእነሱን ተግባር የማጽደቅ እንዳይመስል ጥንቃቄ ያስፈልጋል። ከዛ ውጭ ደግሞ cost የለውም ማለትም እንዳይመስል፣ ምክንያቱም እኒህ ግለሰቦች የሚሰሩት ነገር የራሳቸውን ብቻ የሚመለከት አይደለም። ማህበረሰባዊ ስነ ምግባር አለ። እዛ ማህበረሰቡ ላይ የሚፈጠር ነገር አለ። ሰዎች እንደ ምሳሌ አድርገው የመውሰድ እንትን ማለት ብዙ ማህበራዊ ተጽዕኖዎች ይኖሩታል። ስለዚህ የሆነ የግለሰብ ብቻ ወንጀል እንደሆነ ተደርጎ አይታይም። ስለዚህ ሚዛኑን መጠበቅ፣ እስልምና ያስቀመጠውን more መስመር ተከትሎ መሄድ ተገቢ ነው ተብሎ ይታሰባል።
ከዛ ውጭ ተግባርን ያካተተ ዳዕዋ ማድረግ ቢቻል የተሻለ እንደሚሆን እንደዚሁ ይታሰባል። ነቢዩ ሰለላሁ ዐለይሂ ወሰለም ከተለያዩ ጎሳዎች ጋር ዘዴዎችን ይጠቀሙ ነበር። ዳዕዋ ብቻ አልነበረም። ልግስና ሊሆን ይችላል፣ የተለያዩ sponsorship ኦች ሊሆኑ ይችላሉ። ብዙ አይነት ነገሮችን መልሶ ማቋቋም ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም በዚህ በኩል sophisticated የሆነ ስርዓት ነበራቸው። በምላስ ብቻ አልነበረም ለሰዎች የሚያደርጉት ጥሪ። እኛ ብዙ ጊዜ በእጅ ማስቆም ሲባል እኮ መለገስም ሊሆን እንደሚችል እንረሳለን። ሰዎችን ክፉ ሲሰራ ያየ በቻለ በእጁ ያስቁም ማለት ግዴታ በኃይል መጠቀም ብቻ እኮ ማለት ላይሆን ይችላል። ልግስና፣ በገንዘብ፣ በ sponsorship እነዛን ነገሮች መቀየር ማቋቋም አንድ ነገር ሊሆን ይችላል። በምላስ ማስቆምም ሁልጊዜ ውግዘት ብቻ ይመስለናል። አንድን መጥፎ ነገር ሲሰራ ያየ በምላሱ ያስቁም ሲባል ሁልጊዜ ያንን ነገር ማውገዝ ብቻ ይመስለናል። No፣ መልካም የለዘብታ ቃልም እኮ ሊሆን ይችላል። የግዴታ ውግዘት ብቻ ላይሆን ይችላል። ኢስላም ሁለመናዊ ሂደቶች ስላሉት ማለት ነው። እስልምና ለምሳሌ አትስረቅ ሲልህ የዘካ ስርዓትን ያስቀምጣል። የኢኮኖሚ ስርዓቱን ምኑን ለድሆች የተመቸ ወደ መጥፎ ህይወት እንዳይገቡ የሚያደርግባቸው ሂደቶች አሉ አይደል? ይሄ እነዚህ የእስልምና አካላት ናቸው፣ የዳዋው አካሎችም ናቸው። እስልምና አትዘሙት ሲል፣ ከዝሙት ተቆጠቡ ሲል ቁጥብነትን ያስተምራል፣ አይን መስበርን ያስተምራል፣ ሂጃብን ያስተምራል። ወንድና ሴት ለብቻቸው የሚሆኑበትን የኸልዋ ስርዓትን አስመልክቶ ህግጋትን ያወጣል። የተለያዩ አይነት አካሄዶች አሉት እና ሁልጊዜ ውግዘት ብቻ፣ ሁልጊዜ ዱላ ብቻ አድርጎ ማሰብ በፍጹም ተገቢ አይደለም። ከዛ ውጭ በዚህ case ደግሞ የገቢ ጉዳይም እንዳለ እሷም ጠቆም አድርጋለች። እኔ ሌላ መስራት የምችለው ስራ የለኝም፣ መተዳደሪያ የለኝም ብላለች። ምናልባት ዳዋውን ሁለገብ ማድረግ በሆነ መልኩ ሌሎች አይነት መንገዶች የሚሞከሩ ከሆነ ጥሩ ሊሆን እንደሚችል አስባለሁ። እንደዛ ሊታሰብ ይችላል። ከዛ ውጭ ጥቃት እንዳይመስላቸው ማድረግም አስፈላጊ ነው። ግላዊ ጥቃት ሲመስላቸው እልህ ውስጥ የመግባት ነገር ሊኖር ይችላል። ስላሰብንላቸው መሆኑ እንዲረዱ ማድረግ ያስፈልጋል። የፈጠሩትን ማህበራዊ ቀውስም እንዲረዱ ማድረግ ያስፈልጋል። እየሰሩት ያለው ነገር የግለሰብ ህይወታቸውን ብቻ ሳይሆን አጠቃላይ የማህበረሰብን ስነ ምግባር የሚመለከቱ ሂደቶች እንዳሉት እንዲረዱ ማድረግ ሊጠበቅ ይችላል። የግል ጉዳይ ብቻ እንዳልሆነ ማሳሰብ ማለት ነው። ከዛ ውጭ ከእስልምና እንደወጡ አድርገን ማቅረብ በፍጹም ተገቢ አይደለም። ይሄ ምናልባት ብዙዎቹም የሚሰማቸው ይመስለኛል። እየሰሩት ያለው ወንጀል ሊሆን ይችላል። ሁላችንም ወንጀል እንሰራለን። ሙስሊሙ ማህበረሰብ አይቀበለውም። Of course ያንን ነገር እንደ ማህበረሰብ አንቀበለውም። ማህበረሰቡ ያንን እንትን ለማድረግ፣ ያንን ነገር ለማስቆም የራሱ አካሄዶች፣ የመጠበቂያ mechanism ኦች አሉት። እነዛን ነገሮች ሊጠቀም ይችላል። ልጆቹን የሚገስጽበት የራሱ የሆነ ስርዓት አለው እስልምና። ይህ ግን ከእስልምና ወጥተዋል ማለት አይደለም። ወንጀል ሰራ ማለት አንድ ሰው ልክ ከእስልምና ሻንጣውን ይዞ እንደወጣ አድርጎ ማቅረብ በምንም መልኩ fair አይደለም። Extreme ምርጫ እንደሆነ ማሰብ የለባቸውም። በቃ ከሃይማኖቴና ከዚህ ነገር አንዱን እመርጣለሁ የሚል አይነት ምርጫ ውስጥ ሰዎችን ማሳቀቅና መክተት በፍጹም ተገቢ እንዳልሆነ ሊታወቅ ይገባል። ሌላው አቅም የሌላቸው ሰዎች ከዳዋ ቢቆጠቡ ደግሞ ትልቁ ነገር ያ ነው። ያው ምንም እንኳን ከጉጉት ለወንድም ለእህት ከሂዳያ ከመመኘት ቢሆንም እንዲህ አይነት ስህተቶች የሚፈጠሩት ዲናዊ እውቀት አለመኖር በራሱ የፈጠራቸው ነገሮች እንዳሉ መረዳት ይኖርብናል ብዬ አስባለሁኝ። ያለ እውቀት ዳዋ ውስጥ የሚገቡ ሰዎች አሉ። የሁኔታ ግንዛቤ ይፈልጋል ዳዋ፣ ዲናዊ እውቀት ይፈልጋል፣ እዝነትና መተናነስ ይፈልጋል፣ የፊቅህ እውቀት ይፈልጋል፣ ጥበብ ይፈልጋል እና ዝም ብሎ ሰዎችን እንትን ማለት፣ ፓውንድ ማድረግ ብቻ፣ መዶሻ መሰንዘር ብቻ ትክክል እንዳልሆነ የማስረዳት ስራ በዳኢዎች በኩል የሚጠበቅ ነው ብዬ አስባለሁ። ሌሎችን መጠቆም ይቻላል እኮ። የግድ አንድ ሰው በራሱ ዳዕዋ ማድረግ ላይኖርበት ይችላል። አሁን social media ው ምኑ የተስፋፋ ነው። ስለዚህ እንዲህ አይነት ሰዎችን መምከር ስንፈልግ ምናልባት ጥሩ ምክር የሌላ የዳኢ የምን እኮ ቪዲዮ እኮ መላክ እንችላለን፣ የ YouTube link መላክ እንችላለን፣ መጽሐፍ መስጠት እንችላለን። የግድ እኛ ገብተን አጓጉል ነገር ተናግረን የባሰ ችግር መፍጠር ላይኖርብን ይችላል እና እንዲህ አይነት ነገሮችን ማስተካከል ያስፈልጋል ብዬ አስባለሁ። በጥቅሉ ዳዋ በመተናነስና በእዝነት መንፈስ ሊሆን እንደሚገባው ከነቢዩ ሰለላሁ ዐለይሂ ወሰለም ሕይወት በላይ ምስክር የለም።
እኛ ግን ችግራችን የሰው ወንጀል ብቻ ነው የሚታየን። እኛ ስንሰራው የምንውለው ወንጀል አይታየንም። ሙተደይን ወይም ደግሞ ዲነኛ ሰዎች፣ ይሄ ሃይማኖቱን ጠበቅ የሚያደርግ ሰዎች መካከል መገኘታችን፣ እንደዛ አይነት ከባቢ ውስጥ መዋላችን፣ መስጊድ አካባቢ መዋላችን ብቻውን ወንጀል የለንም ማለት አይደለም። ወንጀል አልባነት አይደለም። በጣም ብዙ ወንጀሎች ሊኖሩ ይችላሉ። ምናልባትም የባሰ አጥፊ ወንጀሎች ሊኖሩ ይችላሉ። ልቦችን የሚያገለባብጥ ጌታ እንዳለ መርሳት አይገባም። ዲነኛ ሆነህ ከሆነ እሱም በአላህ ጸጋ ነው የሆንነው እንጂ እንደኛ ቢሆን በጠፋን ነበር ብሎ ማሰብ፣ ተዋዱዕ ማድረግ፣ ራስን ማስተናነስ ጥሩ ነው። ማናችንም ኻቲማችንን አናውቅም። ሰዎችን ዳዕዋ ስናደርግ እንዲህ በጣም በመመጻደቅና ራሳችንን በሚያጠራ ሌሎች ሰዎችን ደግሞ መቀመቅ በከተተ መንፈስ ሲሆን አላህን ልናስቆጣ እንችላለን ሳናስበው። ምናልባት አላህ የእኛን ክፉ ነገር፣ የእኛ ላይ ያለውን ጥበቃ ሊያነሳብን ይችላል። ኻቲማችን ሊበላሽ ይችላል። የነዛ ሰዎች ኻቲማ ሊያምር ይችላል። እና እንግዲህ ቀልቦች በአላህ እጅ መሆናቸውን አስበን እኛም አሁን ያለንበት እንደው ከእንዲህ አይነት ነገሮች የመቆጠብ እድል ካገኘንም በመመጻደቅ መንፈስ መሆን እንደሌለበት ማሰብ ያስፈልጋል። ይህን ያቀረብኩላችሁ እንግዲህ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ብታደርጉ ጥሩ ይመስለኛል። Subscribe እና follow ማድረግ ይጠቅማል። ምናልባት ለአርቲስቷም እንዲደርሳት ብታደርጉ ጥሩ ይመስለኛል። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።